ወንድም መጥፋታቸውን ሲያቅ ሩታና አብርሽን እስር ቤት አስገባቸው። በአሁኑ ሰዓት አብርሽና ሩታ እስር ነበር። ለሊት ነበርና አብርሽ የወጡት አሉ። አብርሽና ሩታ ለሊት ላይ የወጡት። ይሄን ነገር ሲሰማ በጣም የራሶቹ የእሱን ጓደኞች በየቦታው ነው የላከው። ከመኪና ላይ ነው። ሰላም ውድ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ይዤላችሁ የመጣው ነገር በጣም የሚያስከፋና በጣም የሚያሳዝን ነገር ነው። እውነቴን ነው የምላችሁ። በጣም የምትወዷቸውና የምታደንቋቸው አብርሽና ሩታ በጣም ከባድ ችግር ላይ እንዳሉ የቅርብ አዋቂ ነግረውኛል ማለት ነው። እናም ብዙ ብዙዎች ልጆች ደውለውልኝ እስቲ አንቺ አዲስ አበባ ነው ያለሽው ያሉበትን ነገር አጣሪ፣ በጣም የነሱ ደጋፊዎችና የነሱ አድናቂዎች ጠይቂልን ብሎ በጣም ባስጨነቁኝ መሰረት እኔም ወደ ቡታጅራ ደውዬ ነበረ። ከቡታጅራ ወደ አዲስ አበባ መጥተዋል ተባለ። አዲስ አበባም የእነሱን ቤተሰብ የሆነ YouTuber አግኝቼው እሱን በነገረኝ መሰረት በጣም ትልቅ ችግር ላይ እንዳሉና የሩታ ወንድም መጥፋታቸውን ሲያቅ ሩታና አብርሽን እስር ቤት አስገባቸው። በአሁኑ ሰዓት አብርሽና ሩታ እስር ቤት ነው ያሉት። በጣም ይገርማል። በጣም ነው የሚያሳዝነው ማለት ነው። ይሄን ነገር ስነግራችሁ በጣም እያዘንኩ ነው። ለምን እሱ ይሄን ነገር እንትን ሲል በቪዲዮ አይቷል። ይዘኸኝ ጥፋ፣ ይዘኸኝ ጥፋ እያለች ነበረ ካስታወሳችሁ ማለት ነው። የሆነ የመጨረሻ ቪዲዮ ሲሰሩ ይዘኸኝ ጥፋ አብርሽ ወንድሜ ሌላ ወንድ ሊድረኝ ነው፣ ሀብታም ሊድረኝ ነው እያለች በጣም እያለቀሰች ነበረ። እና ወንድምየውም ከሱ ጋር እንድትሆን አይፈልግም። ቤተሰቦቿ ጠቅላላ ብዙ ብዙ ነገር አይተናል። እህታችን እያለቀሰች ነው። ብዙ ነገር የሚያስጠላ ቪዲዮ ሁሉ ስላየው ከአንተ ጋራ ከ YouTube የሚባል YouTube ከሚሰራ ሰው ጋራ እሷ መኖር የለባትም ብሎ ወይም ከሱ ጋራ መሆን የለባትም ብሎ አብርሽና ሩታን አስይዟቸዋል። በአሁኑ ሰዓት እስር ቤት ነው ያሉት። በጣም የሚገርመው ነገር እስር ቤት ታስረዋል። ያው እንደምታውቁት ወንድሟ በጣም በጣም ኃይለኛ ነው። እንዳያችሁ በጣም ኃይለኛ ኃይለኛ ነው ወንድሟ አለኝ ሲነግረኝ ማለት ነው። ይሄ ልጅ በጣም እንጃ በጣም ያሳዘኑኝ እንደዚህ መሆናቸው ራሱ በጣም በቃ እንጃ። እነሱ መጥፋት እንኳን ቢፈልጉ በቪዲዮ መናገር የለባቸውም ነበረ። ይዟት ከጠፋ በኋላ የሆነ ሀገር ከሄዱ በኋላ አይ በቃ እኛ ወተናል ከሀገር ወተናል ቢሉ እንኳን ጥሩ ነገር ነበረ። ግን እነሱ ምንድን ነው በቪዲዮ ላይ አሳወቁ እንደሚጠፉና ለአገር ለቀው እንደሚሄዱ። በዛን ሰዓት ደግሞ የሩታ ወንድም አወቀ። ለምን አንድ ሰው ቪዲዮ ደቅኖ እየሰራ እንጠፋለን ሲል ይታወቃል። ማንኛውም ሰው ዓለም ሁሉ ነው የእነሱን ቪዲዮ የሚያየው። አዩት እንደሚጠፉ አወቀ። ወንድምየው በአስቸኳይ የሄዱ እያለ ነው መንገድ ላይ ነው እንግዲህ እንደሰማሁት መንገድ ላይ ነው ያስያዛቸው ነው የተባለው። ሰምቶ ነበር። ለሊት ነበርና አብርሽ የወጡት አሉ። አብርሽና ሩታ ለሊት ላይ ነው የወጡት። ይሄን ነገር ሲሰማ በጣም የራሶቹ የእሱን ጓደኞች በየቦታው ነው የላከው። ከመኪና ላይ ነው ያወረዳቸው የሰማሁት። እንግዲህ ለእኔ እንድትነገረኝ ከሆነ ከመኪና ውስጥ ነው ያስወረዳቸው በፖሊስ ማለት ነው። ወንድ እህቴን ይዟል ሊጠፋ ነው በማለት ነው ክሱ የተመሰረተበት አብርሽ ላይ ማለት ነው። በጣም በጣም አሳዛኝ ሁኔታ ላይ ነው ያሉት። እውነት እግዚአብሔር ይድረሰላቸው ነው የምለው። ይሄ ልጅ እንደገለጸልኝ ከሆነ እሱ የሚፈልገው የሩታ ወንድም ወይም ቤተሰቦች የሚፈልጉት ሩታ ከደህና ሰው ጋር እንድትሆን፣ ሰው እንድትሆንላቸው፣ እንደዚህ በ YouTube ሽቀላ ለሚኖር ሰው አንድርም፣ በ YouTube እየሸቀለ ከሚኖር ሰው ጋር አንድንም ነው፣ አንድንም ነው፣ ይቅርታ አንድንም አልኩኝ። YouTube እየሸቀለ ከሚኖር ሰው አንድርም። YouTube ስራ ነው። በነገራችን ላይ YouTube በጣም ስራ ጥሩ ስራ ነው። ምን ችግር አለው YouTube ቢሰራ? ይሄ ልጅ እኮ እየታየለት ነው በአሁኑ ሰዓት እና አብርሽ ናቸው እየታየ ጊዜው ካልጣላቸው በስተቀር እንጂ እስካሁን ድረስ እንግዲህ ያው የነሱ ነው እስካሁን YouTube ም እየታየ ያለው። በጣም ጥሩ ሽቅላ ነው እየሸቀሉ ያሉት። ግን ምንድን ነው እዚህ ጋራ YouTube የሚሰራ ሰው አንድን ሴትን አያስተዳድርም ማለት እውነቱን ነው። ግን ያው አስተዳደር ማለት ይከብዳል። በአሁኑ ሰዓት ወንድና ሴት ሆናችሁ ስትሰሩ ዩቱብ ይታይላችኋል። ገብቷችኋል? ስለዚህ አሁን ሩታና ማነው ስሙ አብርሽ አብሮ ተጣምሮ እየሰሩ ነው። ተከራይቶን ቢኖሩ ምን ቢሉም ለምን ይታይላቸዋል። እነሱ በደንብ ቆንጆ ኑሮ ይኖራሉ። በአሁኑ ሰዓት ደግሞ YouTuber ኦች በጣም ሀብታም እየሆኑ ነው ያሉት። ጎበዝ ከሆናችሁ በ YouTuber ሀብታም ትሆናላችሁ። እነ አብርሽ ሀብታም ይሆናሉ። ለምን ዩቱብ በደንብ ነው የሚታየላችሁ። ገብቷችኋል? በደንብ ከታየላችሁ፣ አንድ ቪዲዮ በደንብ ከታይ እስከ 100 እስከ 200 ሺህ ከታየላችሁ ትሆናላችሁ ሀብታም። ግን እነሱ ምንድን ነው የአብርሽ ቤተሰቦች ከ YouTube ሸቃይ ወንድ ጋር አንፈልግም እንድትሆን፣ እኛ የምንፈልገው ባለ ሀብት፣ ጥሩ ሰው፣ ስራ ያለው፣ በራሱ የሚተማመን፣ ጥሩ ጥሩ ነገር የሚያደርግ ሰው ነው እኛ አማች ብንፈልገው እንጂ እንደዚህ ዩቱብ ላይ እየሸቀለ የሚኖር አማች አንፈልግም ነው ያሉት። እኔ በጣም ነው የገረመኝ ይሄን ነገር ስሰማ፣ ልጁ ሲነግረኝ ማለት ነው። እንግዲህ ያው ካሜራ አይደቀንባቸውም እነሱ ላይ ይሄን ነገር ሲያወሩ፣ ግን ልጁ እንደነገረኝ ከሆነ እኛ አንፈልግም፣ በቃ እንደዚህ አይነት ሰው እኛ አንፈልግም። ሁሌ ማልቀስ ነው ስራዋ፣ ሁሌ ማልቀስ ነው ስራዋ፣ ሁሌ ችግር ነው የሚሰሩት። አንድ ቀን ጥሩ ከተሰራ አንድ ቀን ደግሞ ማልቀስ። እኔ ደግሞ በየሄድኩበት ምንድን ነው እህትክ እያሉኝ አስቸገሩኝ። እህትክ ምንድን ነች? ምን እየሆነች ነው? ምንድን ነው የምትሰራው? ስራዋ ምንድን ነው? ልትማር ነው ሄደች ወይስ ዩቱብ ልሸቅል ነው ሄደች እያሉ እኔን መንገድ ላይ ሊያስኬዱኝ አልቻሉም ነው ያለው፣ አልቻልኩም ነው ያለው ወንድሟ እንደተናገረው ማለት ነው። እና በጣም ይገርማቸዋል። በጣም ነው የሚገርመው። እነሱ አሁን የፈለጉ ምንድን ነው? የሩታ ቤተሰቦች ምንድን ነው የፈለጉ? ባለ ሀብት ነው የፈለጉት። አዲስ አበባ ለጠጥ ያሉ ሀብታሞች ወንድ ነው የፈለጉት እነሱ ልጆቻቸውን ለመዳር የሚፈልጉ ማለት ነው። እና እንደ አብርሽ ያለው ደግሞ YouTuber፣ ገና ታዳጊ YouTuber፣ ታዳጊ አይባልም መቼም፣ እሱ አድጓል፣ በአሁኑ ሰዓት አድጓል አለ አድጓል። እና በጣም በቃ እኔ እንጃ፣ እግዚአብሔር በጣም ያሳዝናል። እና ይሄ ነገር እስከ መቼ ነው እንደዚህ የሚሄደው? እስከ መቼ ነው ደግሞ? ሩታ አብርሽን በጣም ነው የምትወደው። አብርሽ ደግሞ ሩታን በጣም ነው የሚዋደዱት። እነሱን ማለያየት ማለት ማስቲሽን ከጫማ ጋር እንደማላቀቅ ማለት ነው። ማስቲሽ ከተጣበቀ ካጣበቃቸው አይለቅም። ስለዚህ እነሱ እንደ ማስቲሽ ተጣብቀዋል ቤተሰብ። ከዚህ በኋላ ደግሞ እነሱ መለያየት ምናምን ጥሩ አይመስለኝም። አንደኛ በእድሜም ጥሩ ደረጃ ላይ ነው ያሉት፣ አንድ አይነት እድሜ ነው ያሉት። እንደዚህ ዩቱብም እየሰሩ በጣም ነው የሚታይላቸው፣ ቆንጆ እይታ እያገኙ ነው ያሉት። ስለዚህ እነሱን መለያየቱ ምን ይሰራላችኋል? ሩታን መለያየቱ ምን ይሰራላቸዋል? ሩታና አብርሽ መለያየቱ ምን ይሰራላቸዋል እንዴ? ግዴታ ሀብታም ባል ካልሆነ YouTuber ወንድ ሚስት አያገባም ማለት ነው እንዴ? ምን ነው የሩታ ቤተሰቦችም እኮ ጠማ ሆናችሁ በጣም ሀብታም ፈለግን አላችሁ። ይደብራል በጣም። ይሄ ልጅ ገና ታዳጊ ነው፣ ያድጋል። እንዴ ምን ነው ይሄን አበዛችሁት እኮ የሩታ ቤተሰቦች በጣም አበዛችሁት። እሷም የሆነ ሳለ አበዝተው ነበር፣ እናንተ ደግሞ አፈላችሁት። በጣም ይደብራል እንደዚህ መሆን። እውነቴን ነው የምላችሁ። እና እነዚህ ልጆች ቢያንስ እናንተ ብትችሉ አጋብታችኋቸው የልጅ ልጅ ማየት ነው እንጂ ያለባችሁ ቤተሰቦቿ። በአሁኑ ሰዓት እነሱን አለያይታችሁ ምንም አሰሩም። ለምን አንደኛ ነገር እነዚህ ልጆች ተዋደዋል። ከዚህ በኋላ እነሱን ለማለያየት በጣም ከባድ ነገር ነው። እናንተ ደግሞ ካሜራ ደቅናችሁ ልንጠፋ ነው አይባልም፣ ልንጠፋ ነው አይባልም። መጥፋት ካለባችሁ ከጠፋችሁ በኋላ ከሄዳችሁ በኋላ ካሜራችሁን ደቅናችሁ ይኸው እኛ እዚህ ሀገር ነው ያለነው፣ በቃ ወጣ ያለ ወይ ዱባይ መሄድ ወይ ቱርክ መሄድ፣ ከሁለት አንዱ ሀገር መሄድ። ማሻላ እናንተ ዩቱባችሁ ይሰራል። እንደውም ቱርኪያ ደግሞ ወይ ቱርኪያ ወይ ዱባይ ሄዳችሁ ብትሰሩ በደንብ ተጠቃሚ ትሆናላችሁ። እና በተረፈ ቤተሰብዬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ የሩታ ደጋፊዎች እና የአብርሽ ደጋፊዎች እንግዲህ እግዚአብሔር ከእናንተ ጋር ይሁን ነው የምለው። እኔ ምንም ካሁን የምናገረው ነገር የለም። እንግዲህ ከሰሞኑ ይመጡላችኋል፣ ከእስር ቤት ሲፈቱ ይመጡላችኋል። እንግዲህ መልካሙን እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰቡን እወዳችኋለሁ። Bye bye።